የስራ አጥነት ኮሚሽን ማለት ነው። የኢንቨስትመንት ኮሚሽንም እንደዚሁ አለ። ሁለቱ በፌዴራል ደረጃ ጸሐፊ ሆነው ይህንን ኮሚቴ ያስተባብራሉ። በየክልሉም መሰል ስራ ይሰራል። ለዛሬ ውይይት መነሻ የሚሆነን ገለጻ የኢንቨስትመንት ኮሚሽን እና የስራ አጥነት ስራ ዕድል ፈጠራ ኮሚሽን በጋራ አጠር ያለ መነሻ ሀሳብ ካቀረቡልን በኋላ ውይይት አድርገን ስራዎቻችንን ተከፋፍለን ወደ የክልሎቻችን በመሄድ ከጊዜው ቀድመን ያቀድነውን እቅድ ለመተግበር የሚያስችል የጋራ እሳቤና ቁመና እንድንይዝ ታስቦ የተዘጋጀ መድረክ ነው።
ቀደም ብሎ እንደተገለጸው በሀገራችን በአሁኑ ሰዓት ትልቅና አንገብጋቢ ብለን ከምንለው ዋና የስራ ዘርፍ ኢንቨስትመንትን ማስፋፋትና ለወጣቱ ደግሞ የስራ እድል መፍጠር ነው። ሶስት ክፍሎች አሉት የማቀርበው presentation። አንደኛው የመሪ ኮሚቴ የስራ አፈጻጸም መመሪያ ምን ይመስላል፣ የኢንቨስትመንት የስራ ፈጠራ ሚና እንዴት ነው እና በመጨረሻ ደግሞ የኢንቨስትመንት ዋና ዋና ተግዳሮቶች፣ በሀገራችን በአሁኑ ሰዓት ኢንቨስትመንት ላይ እየደረሱ ያሉ ተግዳሮቶች ምን ምን ናቸው፣ እንዴትስ ልንፈታቸው ይገባል የሚሉትን አጠር አድርጌ ለማቅረብ ሞክራለሁ። እንግዲህ የዚህ የመሪ ኮሚቴ ዋና ዓላማ የፖሊሲና የተቋማት ስርዓትን በማቀናጀትና በማጣጣም ዘላቂ እንዲሁም አመርቂ የስራ ዕድል መፍጠር ነው። የፖሊሲ ድጋፍ ባለበት ሁኔታ ክልልም የፌዴራል መንግስትም ተቀናጅቶ ለዜጎቻችን ዘላቂ እና አመርቂ የስራ ዕድል የመፍጠር ትልቅ ዓላማ ይዞ የተቋቋመ ኮሚቴ ነው። ዋና ዋና መርሆቹ ምንድን ናቸው ካልን፣ አንደኛ ቅድም እንደጠቀስኩት ዘላቂና አመርቂ የስራ ዕድሎች እንዲፈጠሩና እንዲሰፉ ማስቻል፣ ሁለተኛ ደግሞ ኢንቨስትመንትን ለዜጎች የስራ ዕድል ማስገኛ ብሎም አዎንታዊ የልማት ዑደት አካል ማድረግ። አዎንታዊ የልማት ዑደት አካል የምንለው የ virtuous cycle of development የምንለው የዛ አካል እንዲሆን ኢንቨስትመንትን በትኩረት ድጋፍ የመስጠት አንድ መርህ ነው። ሌላው ጥራት ያለው ኢንቨስትመንትን በመሳብና በማቆየት ሰብአዊና ዘላቂ ልማት ማረጋገጥ። የምናመጣው ኢንቨስትመንት ቅድም ክቡር ጠቅላይ ሚኒስትሩ እንደገለጹት ካፒታል inject ማድረግ የሚችል፣ ቴክኖሎጂ ማሸጋገር የሚችል፣ የሀገራችንንም ኢኮኖሚ ከግብርና መርነት ወደ ማኑፋክቸሪንግ ዘርፍ ያለውን transformation ሊያፋጥን የሚችል ጥራት ያለው ኢንቨስትመንት መሆኑን የሚያረጋግጥ ስርዓት መዘርጋት ነው። በዚህም ለዜጎቻችን ሰብአዊና ዘላቂ ልማትን ማረጋገጥ፣ sustainable human development የምንለውን ማረጋገጥ መቻል አለብን ነው። ሌላው የእውቀት፣ የክህሎትና የቴክኖሎጂ ሽግግርን ማረጋገጥ። እንግዲህ በተለይ የውጭ ቀጥተኛ ኢንቨስትመንት በዋነኝነት የምንፈልግበት ዋናው ምክንያት አንድም ካፒታል ማግኘት ነው። ሁለተኛ እውቀት ነው። ሶስተኛ ደግሞ የቴክኖሎጂ ሽግግርን ማፋጠን ነው። አራተኛ ብለን ልንለው የምንችለው እየተቀዛቀዘ የመጣውን የሀገራችንን የወጪ ንግድም ለማሳደግ እነዚህ ባለሀብቶች ገበያቸውንም ይዘው ከመምጣታቸው አንጻር ለዚህም ትልቅ ሚና ይኖራቸዋል ማለት ነው። በብሔራዊ ደረጃ የሚያስፈልጉ የኢንቨስትመንት ጥበቃና ማስፋፊያ እንዲሁም የስራ ዕድል ፈጠራ ስራዎችን ለይቶ በማውጣት የንዑስ ኮሚቴ አፈጻጸም ትግበራዎችን መከታተልና የማስፈጸም ዋና የስራ ድርሻ ይኖራል። እንግዲህ ንዑስ ኮሚቴ ስንል በዋና በመሪ ኮሚቴው ስር ሶስት ንዑስ ኮሚቴዎች አሉ። አንደኛው የስራ ፈጠራ ብሔራዊ ኮሚቴ ክቡር ምክትል ጠቅላይ ሚኒስትሩ የሚመሩት አለ። ሁለተኛ ደግሞ የ Doing Business initiative እስከ ቅርብ ጊዜ ድረስ ክቡር ጠቅላይ ሚኒስትር ይመሩት የነበረና አሁን በንግድና ኢንዱስትሪ ሚኒስቴር መሪነት እንዲቀጥል ትዕዛዝ የተላለፈበት የ Doing Business reform አጀንዳ አለ። ሶስተኛው ደግሞ ልዩ ትኩረት የሚሰጣቸው የኢንቨስትመንት ዘርፎች ተብለው የተለዩ አራት ዋና ዋና ዘርፎች አሉ። አንደኛው የማዕድን ዘርፍ ነው። ሁለተኛው የቱሪዝም ዘርፍ ነው። ሶስተኛው የቴክኖሎጂ የ ICT ዘርፍ ነው። አራተኛው ግብርና ነው። ግብርና ያለንን ሙሉ በዘርፉ ያለንን ሙሉ አቅም አሟጠን ተጠቅመን ግብርናችንን የማዘመን፣ በዛም ደግሞ ሰፋፊ የስራ ዕድሎችን የመፍጠር ስራ በአዲስ ቅኝት የሚያይ ንዑስ ኮሚቴ ነው ማለት ነው። ስለዚህ በብሔራዊ ደረጃ የታቀዱ የስራ ዕድል ፈጠራና የኢንቨስትመንት ማስፋፊያ ስራዎችን ማስፈጸምና የተለዩ ተግዳሮቶችን ለመፍታት በበላይነት መምራት፣ አንዳንድ ችግሮች በታች በ sub ኮሚቴ ደረጃ መፈታት በማይችሉበት ጊዜ በየ2 ወሩ በሚሰበሰበው በዚህ መሪ ኮሚቴ እየቀረቡ እልባት እየተሰጡ ክትትልና ድጋፍ እየተሰጠባቸው የሚቀጥል ይሆናል ማለት ነው። የፌዴራል መንግስት አካላት፣ የክልል መስተዳድሮችና ሌሎች ባለድርሻ አካላትን በኢንቨስትመንት በስራ ዕድል ፈጠራ ጉዳዮች ላይ የማቀናጀት እንዲሁም ውጤታማነትን የማምጣት ስራዎችን መምራት። ስለዚህ በተለይ አንዳንድ ቦታዎች ላይ ያሉ ጥሩ ተሞክሮችን በሚኖሩበት ጊዜ እነዛ ተሞክሮች በሌሎች ክልሎችም እንዲደገሙ፣ በሌሎች ከተማ መስተዳድሮችም እንዲደገሙ የሚያስችል ትልቅ platform ይሰጠናል ማለት ነው።
አመሰግናለሁ ክቡር ጠቅላይ ሚኒስትር። አጠቃላይ በክልሉ ባለ data ወደ 179 አካባቢ ኢንዱስትሪዎች ማሽን ተክለው መብራት ባለማግኘታቸው የስራ እድልም አልፈጠሩም፣ ቆመዋል የሚል እንትን አለ። አንዳንዶችንም አይቻቸዋለሁ በተግባር። እንግዲህ ቁጥሩ ከፍ ዝቅ ሊል ይችላል። ዞሮ ዞሮ ግን በጣም serious የሆነው ችግር የመብራት ችግር ነው። በእኛ ክልል የ substation ግንባታ እቅድ ተይዟል። ነገር ግን ቶሎ ወደ ስራ ካልገባን ብዙ ነገሮችን የሚቆልፍ ጉዳይ ስለሆነ በተለይ በእኛ ክልል የ substation እጥረቶች አሉና አስቸኳይ መፍትሄ የሚያስፈልጋቸውን ጉዳዮች ትኩረት ተደርጎ የቡሬ ኢንዱስትሪ መንደር አንዱ critical ችግር ያለበት ነው። አረርቲም ተመሳሳይ ነው። ደብረ ታቦር ተመሳሳይ ነው። በተለይ በእነዚህ አካባቢዎች ላይ ትኩረት ሰጠን ተጋግዘን ብንሰራ በጣም ጥሩ ነገር እናመጣለን የሚል ሀሳብ ስላለኝ ነው አንዱ። ሁለተኛው ነገር በተለይ በእኛ ክልል ቱሪዝምና ግብርና ብዙ የስራ እድል ይፈጥርልናል ብለን እናስባለን ከአገልግሎት ዘርፉም በተጨማሪ። ነገር ግን ግብርናን እናዘምን የሚለው ጉዳይ ላይ በበሬ ከማረስ እንዴት ነው የምንወጣ የሚል፣ በተለይ በጣም የተበጣጠሰ መሬት ያለበት አካባቢ መታረስ የሚችል ግን ደግሞ ለማረስም አንዳንድ ችግሮች ያሉበት፣ የአርሶ አደሩ 1 ሄክታር 2 ሄክታር በድንበር በምናምን ከልሎ ስለሚጠቀም እነዚህን እንዴት ነው transform የምናደርግ የሚል መታሰብ ያለበት ይመስለኛል። ምን አድርገን ነው transform የምናደርግ ግብርናውን? ሁልጊዜም ያው transform እናድርግ እያልን ስለሆነ።
የሚቻለውን ነገር ማድረግ ያቃተን ያሉብንን ችግሮችን ተግባብተን ባለመስራታችን የተፈጠረ መሆኑን በደንብ ገምግመን አይተናል። ላለፉት አንድ ዓመት ያህል በቆየንበት ዋና ዋና ጉዳዮችን ግልጽ ለመሆን ያህል አብረን ለመስራት ወደፊትም እንዳንቸገር ለማንሳት የምፈልገው አንደኛውና ትልቁ transparency ነው። Transparency የለም። በ resource management transparency ባለመኖሩ ውስን ሰዎች እየተጠቀሙ ስለሆነ፣ ውስን ሰዎቹ ደግሞ ጉልበት ስላላቸው የተለያዩ mass ኡ እንዳይጠቀም ስላደረጉ transparency የለም የሚል በ Global Transparency Initiative ም አስገምግመን አይተናል። ስለዚህ ውስን ሰዎች እየተጠቀሙ ስለሆነ እባካችሁ የክልል ርዕሰ መስተዳድሮች resource ኣችሁን እወቁ። ያለውን resource የት ምን አለ የሚባለውን በቁጥር እኛ አለን የት ምን እንዳለ ለቀጣይ 5፣ 50 ዓመት፣ 100 ዓመት መጠቀም የሚቻለውን ያህል ገምተን በእጃችን ይዘናል። እሱን ብታውቁ፣ ያው ካወቃችሁ በኋላ ደግሞ ለማልማት ብትወስኑ የሚል ነው አንደኛው። ያንን ለማድረግ እኛ ዝግጁ ነን transparency ለመፍጠር። ሌላኛው በጣም ከፍተኛ ፈተና ያጋጠመን በ economic sector በተለይ በ mining በጣም በትግል promote አድርገን global capital ኡ እናመጣለን። በተለያዩ ዓለማት ተገኝተን እኛ ራሳችን ለምነናቸው ብዙ ካፒታል የያዙን ሰዎች risky capital በብዙ ገንዘብ እዚህ ሀገር invest እንዲያደርጉ እናመጣቸዋለን። Protection ነው ያጣነው ኢንቨስትመንቶችን protect ባለመደረጋቸው በጣም ብዙ ፕሮጀክታቸው ቆሟል። በየክልሉ የሚያመጡት ካፒታል risk capital ነው። ከ loan market ነው የሚያመጡት። ያንን ካፒታል ለረጅም ዓመት ለአንድ 10 ዓመት ያህል invest የሚያደርጉት ነው። Protect ስለማናደርግ ካፒታላቸውን እያጡ ብዙዎቹ ቆሞ ነው ያሉት። ይችን እንፈልጋለን። ሌላው ማንሳት የፈለግኩት ይሄ labor mobility program በእኛ ሴክተር በጣም ይሰራል። ከአንድ region resource scarce rich ከሆነው region ወደ resource rich ወደ ሆኑት ክልሎች mobility program መስራት ከቻልን በጣም ጥሩ ጥሩ ፕሮግራሞችን ማሳካት ይቻላል። በ placer gold፣ በ gemstone፣ በኢንዱስትሪ ሚነራሎች፣ በኮንስትራክሽን ሚነራሎች mobility program ማሳካት ይቻላል። ለምሳሌ ያህል አሶሳን ከወሰድን በጣም resource rich ነው። የስራ እድል ምን ያህል የስራ አጥ ቁጥር አለ ብለን check አድርገን የስራ እድል ችግር የለባቸውም። ከሌላ region ብዙ ሰው ይፈልጋሉ።
ለሁለቱም ኮሚሽነሮች አንዳንድ ጥያቄ አለኝ። ከኢንቨስትመንት አኳያ ግብርና ማዘመን ለግብርና transformation ብቻ ሳይሆን ለስራ እድሉም ለኢንዱስትሪም አስፈላጊ ነው። ግን ግብርና እጅግ ኋላ ቀር ነው አሁን ያለበት ደረጃ። በሶስቱም የቴክኖሎጂ አማራጮች ስናይ፣ በ mechanical፣ ኬሚካል እና biological የግብዓት አጠቃቀማችን ስናይ እጅግ ከዓለም መጨረሻ ነው ያለ ነው። በ agro mechanization 7% ነው። በ livestock ም በሰብልም የምንጠቀመው ማሽነሪ እና የእርሻ መሳሪያዎች። በ improved seed biological ከ20% በታች ነው። ከ20% በታች ነው። በኬሚካል ለበሽታ፣ ለተባይ፣ ለጸረ አረም የምንጠቀመው ኬሚካል ስናየው ከ10% በታች ነው። እነዚህ ሁሉም ግብአቶች አብዛኞቹ ማለት በሚቻል ደረጃ import የሚደረጉ ናቸው።
የግብርናን ቴክኖሎጂ የሚያመርቱ ኢንዱስትሪዎችና ሰፋፊ እርሻዎች የተለየ ድጋፍና ማበረታቻ ስርዓት ከሌላቸው እንደሌላው ኢንቨስትመንት የምናያቸው ከሆነ በምንም መንገድ ግብርና አያድግም፣ በዚህ ዘርፍም ኢንቨስትመንት አይመጣም። ስለዚህ የተለየ የድጋፍና የማበረታቻ ስርዓት ሊኖረን ይገባል የሚል አስተያየት አለኝ። ከዚህ አኳያ እንዴት አይተውታል የሚል ነው።
በእኔ አተያይ አንድ ሁለት ነገሮች serious ጉዳዮች መጨመር አለባቸው ብዬ የማስበው አንደኛው የአገልግሎት አሰጣጥ ነው። ኢንቨስትመንት እየጎዳ ያለው ማለት ነው። ቀልጣፋ አገልግሎት መስጠት ባለመቻላችን ኢንቨስተሮች ሲያማርሩ፣ አልፎ አልፎም ስራዎቻቸውን ሲያቋርጡ ይስተዋላል። ሁለተኛው ከዚሁ ትይዩ ቢታይ ጥሩ የሚሆነው፣ እንደ ብንሰራበት ጥሩ የሚሆነው የስራ ባህል ማሻሻል ነው። በተለያየ ሁኔታ የሚገለጽ productivity ን የሚቀንስ በኢንቨስተሮችም ጭምር የሚነሳ ችግር ስለሆነ እንደ አንድ ተግዳሮት ወስደን ብንሰራበት ጥሩ ነው ብዬ ስለማስብ ነው።
በክልሎች ከበጀት አመዳደብ ጀምሮ image ጭምር ክልሎች ይህን አትኩሮት እንዲወስዱ ብዬ ነው። ስራን መፈጠር ከሆነ መሰረቱን ምሰሶው training ከሆነ ያንን training በምን መልኩ እንስጥ ካልን ደግሞ center ኦቻችን ነው ወሳኝ ሚና የሚጫወቱት። እነዛ ወሳኝ ሚና የሚጫወቱት center ኦችን ካላጠናከርን ደግሞ ይሄ የምናስበውን decent skill የሆነ market ኡን match የሚያደርግ ብለን ከያዝን ስልጠናው ደግሞ ጥሩ መሆን አለበት ማለት ነው። ስልጠናውን ጥሩ ለማድረግ ደግሞ determination ይፈልጋል። ኢንቨስትመንቱም መጨረሻ የሚመጣው ወደ ሰልጣኙ ጋር የሚመጣው። Investor ኡ ጠንካራ አሰልጣኝ ካላገኘ አሁንም ያለው ችግር ይሄ ነው። Investor ኦቻችን ያሰለጠነው ልጆቻችን አይወስዱ። ማይወስዱ ከሆነ አንድ ያሰለጠነውን ያስገባውን input በሀብትም በጉልበትም እየከሰርን ያለ ነው ማለት ነው። በሌላ በኩል ደግሞ investor ኡ የሚፈልገውን skill force ካላገኘ ደግሞ አስቸጋሪ ይሆናል። ስለዚህ employable ማለት employable የሚሆነ ማለት ነው። Able የሆነ employee መፈለግን ይፈልጋል ማለት ነው። ይህም ስልጠና ነው መሰረት የሚያደርገው ማለት ነው። ስለዚህ ክልሎች በ structure ኡ በበጀትም ጭምር ይህንን sector seriously እንድታዩት ስለፈለኩ ነው።
የኮንስትራክሽን እና manufacturing እንደ priority ትኩረት ሊሰጣቸው የማይገባ ናቸው ወይስ ታሳቢው ምን ሆነው ነው? ምክንያቱም construction so far ብዙ ስራ እድል ሲፈጥር የነበረ ነው። Manufacturing እና ኢንዱስትሪ ደግሞ challenge ያለበት area ነው። ስለዚህ ትኩረት ሰጥተን ብዙ ሰው ወደዚህ ስራ ውስጥ እንዲገባ ለማድረግ እንደ priority ብንወስደው ጥሩ አይሆንም ወይ የሚለው፣ ከዛው ጋር ተያይዞ private sector የሚፈጥረውን የስራ እድል እንዴት ነው into account እየወሰድን ያለ ነው? ምክንያቱም ይሄ በአብዛኛው የመንግስት structure ን ስለሚመለከት special focus አያስፈልገውም ወይ የሚል ጥያቄ አለኝ።
የኢነርጂ ጉዳይ በሀገር ደረጃ ከፍተኛ ችግር ነው። በአንተ ክልል ብቻ ሳይሆን በሁሉም ክልሎች ከፍተኛ ችግር ነው። አንዱ ችግር energy ን የምናይበት መንገድ ነው። ለምሳሌ የጠቀስከው አንድ agro industry ጋር substation ለማስገባት ምን ያክል ገንዘብ ነው የሚያስፈልገን? Substation ማለት የ energy source ማለት አይደለም። ለ substation invest ካደረግን በኋላ ለ energy source ም invest ማድረግ አለብን። Energy transport ለማድረግም invest ማድረግ አለብን። እነዚህን ኢንቨስትመንቶች እንደ ሀገር ካየን በኋላ ያ agro industry ስንት ይፈልጋል? 10 mega ነው የሚፈልገው? 20 ነው? 30 ነው? 10 meg ከሆነ የሚፈልገው፣ 20 meg ከሆነ የሚፈልገው፣ 20 meg off grid እዛ ቦታ ላይ በ solar invest ብናደርግ ዋጋው ከ substation ኑ ያንሳል ወይ? Because solar invest ስናደርግ አንደኛ energy ነው generate የምናደርገው፣ ሁለተኛ ትራንስፖርት አናደርግም። በ substation መልክ የምንሰራውን ስራ እዛው ይጨርሳል። Interruption በጣም የቀነሰ ይሆናል። Technically የሚበቃ energy ማግኘት የሚቻልበት አካባቢ ከሆነ እንደዚህ አይነት አማራጭ ማየት ነው እንጂ ሁሉም ቦታ substation፣ ሁሉም ቦታ ከአንድ source energy transport ማድረግ በቀጣይ ለልማታችን አዋጭ አይደለም፣ አዋጭ አይደለም። Energy ለማመንጨትም ከፍተኛ ሀብት ያስፈልገናል። ያው ህዳሴ እንደምታውቁት ካመነጨም በኋላ ትራንስፖርት ማድረግ the biggest challenge ነው። ምክንያቱም ትራንስፖርት ሲደረግ ከፍተኛ loss አለ። ኢትዮጵያ ውስጥ nearly 35% ከአንድ ቦታ ሌላ ቦታ ስንወስድ energy ው drop out ነው፣ አይደርስም። Invest አድርገን ካመረትን በኋላ ለማድረስ መንገድ ላይ one third ከዛ በላይ lose እናደርጋለን። እንደዚህ አይነት ችግር ለመቀነስ off grid ን ታሳቢ ማድረግ ያስፈልጋል። በሁለት መንገድ፣ አንድም በግል ኢንቨስትመንት፣ በሌላ መንገድ ደግሞ በመንግስትም ቢሆን። ለምሳሌ agro industry ው 10 meg dedicate የሚፈልግ ከሆነ እና የሚታወቅ ገበያ ከሆነ private sector 10 meg ሊያመርት ይችላል እዛ ቦታ ላይ፣ መንግስት ብቻ መሆን የለበትም። ይሄን አማራጭ ካላየን በስተቀር ብዙ ቦታ እንሰራለን፣ ግን ውጤት አናመጣም። ውጤት የማይመጣበት ምክንያት energy ው ኢትዮጵያ አሁን ከሚያስፈልጋት በጣም በጣም ጥቂት energy የምታመርተው ማምረት ላይ ማተኮር፣ ስናመርት ወደ national grid መግባት ያለባቸውንና off grid መሆን ያለባቸው መለየት። ለምሳሌ በየቦታው አምፖል ለማስቀመጥ አንዳንድ ሶላር ሊበቃ ይችላል። ለሱ ብሎ national grid መዘርጋት አያስፈልግም። ኢንዱስትሪ ሆኖ without interruption 20 30 meg የሚፈልግ ከሆነ ለሱ ብቻ ማድረግ ያስፈልጋል። ልክ እንደ ቤት መብራት በየጊዜው የሚጠፋ የሚበራ መሆን የለበትም። ማሽን ያቃጥላል፣ ስራ ይጎዳል። እነዚህን እየለየን holistic መንገድ ካላየን በስተቀረ ችግር ይሆናል። ዶክተር ስለሺ እንዳነሳው በቅርቡ በክልል ደረጃ በጋራ ግምገማ ስላላችሁ በዛ የት ምን እናድርግ የሚለውን ብትለዩ በመንግስትም በግልም ብንረባረብ ችግሩን መቅረፍ ያስችላል። አለበለዚያ demand ኡ ከፍተኛ ነው። Pole ያላቸው፣ አምፖል የተዘረጋላቸው፣ energy አይተው የማያውቁ አርሶ አደሮች ሰፊ ናቸው። አምፖል ይፈልጋሉ። እነሱ ይጠይቃሉ፣ ኢንዱስትሪ ይጠይቃል፣ የከተማ ሆቴል ይጠይቃል። ሰው የራሱ መኖሪያ ቤት ሰርቶ ለራሱ መኖሪያ ቤት national grid መዘርጋት እንዳለበትም ያስባል። ሶላር ላቅርብ አይልም። በዚህ approach በ10 ዓመታት ችግሩን አንፈታውም። በፈጠነ መንገድ ለመፍታት የፖሊሲ ለውጥ አድርገናል። Legal reform የሚያሳየው private sector invest ያድርግ ያልነው በመንግስት ብቻ ይሄንን በአጭር ጊዜ መከወን ስለማንችል ነው። ግን የግል ሴክተር የት ይስራ፣ የመንግስት የት ይስራ፣ እንዴት ተደማምሮ ደግሞ የሀገር ችግር ይፍታ የሚለውን አመራር ይጠይቃል። እሱንም በጋራ ብንሰጥ ጥሩ ነው። ግብርናን በሚመለከት ከበሬ ማረስ ካልተላቀቅን የሚለው ሀሳብ በጣም ትክክለኛ ሀሳብ ነው። ግን ማስተካከያ የሚያስፈልገው የተበጣጠሰ መሬት የሚለው ነው። የተበጣጠሰ መሬት በስፋት ኢትዮጵያ ውስጥ የለም። የተበጣጠሰ ሀሳብ ነው ያለው እንጂ መሬቱማ ወጥ ነው። ሰው ነው ሸንሽኖ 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 በጣጥሶ የግሌ እያለ ያለው እንጂ መሬቱ ተከፋፍሎ በየመሃል ቦይ ተሰርቶ አይደለም። ለምሳሌ ጎጃም ብንወስድ 1000 አርሶ አደር የያዘው ቦታ ግን የተሰናሰለ የተያያዘ ቦታ እንጂ የተበጣጠሰ አይደለም። ያ የተበጣጠሰው attitude መገጣጠም ነው የሚያስፈልገው። ለብቻ የአንድ ሄክታር ለብቻ የግማሽ ሄክታር የሚለውን ሰው በጋራ በተደመረ መንገድ 10፣ 20፣ 30 ሄክታር በማሽን እንረስ፣ በጋራ እንጠቀም፣ ጤፍ ስንዘራ ከጎኑ fruit እንትከል የሚለውን አስተሳሰብ መቅረጽ የኛ ስራ ነው የሚሆነው። ለምሳሌ አርሲና ባሌ ምን የተበጣጠሰ መሬት አለ? የትም ዓለም ካለው በላይ ምቹ ለማረስ የተመቸ ቦታ ነው ያለው። የበጣጠሰው ሰው ነው በግማሽ ሄክታር። ያንን ሰው መደመር ነው። መደመር የሚያስፈልገው እዚህ ቦታ ነው። የጋራን resource በተደመረ ጉልበትና ሀብት ብንሰራ ምን ሊያመጣ ይችላል ብለን ካላሰብን በስተቀር የተለመደ ቋንቋ ነው የተበጣጠሰ መሬት እየተባለ የሚነገር አሉ። አንዳንድ የማይመቹ ቦታዎች አሉ። ሶማሌ የሚበጠስ መሬት አለ፣ ሜዳ ነው። ቤኒሻንጉል የሚበጠስ መሬት አለ፣ ሜዳ ነው። ጋምቤላ ምን የሚበጠስ መሬት አለ። ምንም አይነት ማሽን ማሰራት የሚያስችል ቦታ ነው ያለን። እኛ በጭንቅላት ሸንሽነን ስናበቃ ተበጣጠሰ የምንለውን ነገር thinking ኡ መቀየር ያስፈልጋል። በጋራ መስራት፣ አርሶ አደሮች 20፣ 30፣ 40 ሆነው አንድ ላይ በማሽን የሚሰሩበትን መንገድ መፍጠር ያስፈልጋል። ያን ካደረግን ችግሩ እየተቀረፈ ይሄዳል። አሁን እርስዎ እንዳሉት ችግሩ አለ፣ ግን የአርሶ አደሩን አስተሳሰብ እንቀይር፣ መሬት እንደምር። እንደዚህ አድርገው ዘንድሮ ስንዴ ላይ significant impact ያመጡ ክልሎች አሉ። እሱ ነው ማድረግ ያለብን እንጂ እንዲሁ ሸንሽነን በየቦታው እዚች ጋር ስንዴ እዚች ጋር ምናምን ማድረግ ብዙ ችግር ነው ያለበት። መሬቱን ይጎዳል፣ አርሶ አደር ይጎዳል፣ ምርታማነት ይጎዳል። ሰፋ ባለ ቦታ በተደመረ ጉልበት ብንሰራ ግን በአመት ሁለት ሶስት የምንለውን ለማሳካት እድል ስለሚሰጥ በዛው ሀሳብ ክልሎች ታሳቢ ብታደርጉ ጥሩ ነው። የቱሪዝም መዳረሻን በሚመለከት ዘንድሮ በአማራ ክልል የላሊበላን ከፈረንሳይ መንግስት ጋር መስራት ተስማምተን ስራ ጀምረናል። ትግራይ ክልል የአክሱምን ከጣሊያን መንግስት ጋር ጀምረናል። አዲስ አበባ ላይ ይሄኛውን ቤተ መንግስት ከ UAE ጋር እየሰራን ነው። ታችኛው ቤተ መንግስት ከፈረንሳይ መንግስት ጋር እየሰራ እንገኛለን። እነዚህ ስራዎች የቱሪዝም ሴክተሩ ላይ significant የሆነ ውጤት ያመጣሉ። ከፍተኛ የኮንስትራክሽን employment እዚህ ግቢ ብቻ billions ነው invest የተደረገ ያለው። በሚቀጥለው አማራ ክልል የምናስበው ጎንደር ላይ ነው። ጥናት እያስጠናን ነው። ጥናቱ ላይ ክልሉ መንግስት ቀጥተኛ ድጋፍ ማድረግ አለበት። የፋሲል ቤተ መንግስት ዝም ብሎ የሚጎበኝ ብቻ ሳይሆን በከተማ የሚኖሩ ሰዎችን በ service በብዙ መንገድ ስራ የሚፈጥርና እንጀራ የሚያበላ መሆን አለበት። ለምሳሌ በፋሲል ቤተ መንግስት የግብር አዳራሽ አመጋገብ ስርዓት የተለመደ ነው። አዳራሹን አድሰን ሴቶች አደራጅተን የግብር ምግብ አዳራሽ የሚበላውን ምግብ ስርዓት ለቱሪስቶች ማቅረብ የምንችልበት ነገር ብንፈጥር ምግቡን እየበላ አካባቢውን እያየ ተጨማሪ ሀብት ያመጣል። እንደዛ አይነት ጥንታዊ ቦታ ማደስ ሰፊ ሀብትና ጉልበት የሚፈልግ ስለሆነ planning ይፈልጋል። Planning ኡን በጋራ ከሰራን በኋላ ጎንደር ላይ፣ ላሊበላ ላይ፣ አክሱም ላይ ከምናደርገው በተጨማሪ ሰሜን ተራሮችን የምናለማበት መንገድ ብንከተል አንድ ኮሪደር ይሆናል ማለት ነው። ወደ ሰሜን የሚሄደው ሰው ጥንታዊ ታሪኮችን፣ ተራሮችን፣ ሌላ ቦታ የማይገኙ እንስሳቶችን አይቶ ይመጣል። ወደ ደቡብ ደግሞ ሲሄድ ሌላ የራሱ የሆነ ባህሪ ያለው እሱንም በዛው መንገድ ለመስራት ይሞከራል። ዘንድሮ ግን ከቱሪዝም አንጻር በክልሎችም በፌዴራልም ሰፊ ሀብት የፈሰሰና እንቅስቃሴ የተደረገ ስለሆነ በሚቀጥለው ጎንደር ላይ የምንሰራውን በጋራ አጥንተን ከሰራን ውጤታማ ይሆናል የሚል እምነት አለኝ። ከማዕድን አንጻር ዶክተር ሳሚ በጣም ጠቃሚ ሀሳቦች አንስቷል። ሀብት አለን፣ ሀብታችን እንጠቀምበት፣ ሌሎች ተጠቅመው እንደተቀየሩት እኛም እንቀየር የሚል ሀሳብ ነው ያለው። ያው የማዕድን ሀብት በዘላቂነት የሀገር ልማት እንደሚያረጋግጥ ብቸኛ tool አይወሰድም። እንደኛ የቆሙ ሀገሮች የመጀመሪያ የካፒታል እጥረታቸውን ለመፍታት የሚጠቀሙበት እንጂ አንዴ ጋዝ ስላወጣን እድሜ ልክ ጋዝ እየሸጥን አንኖርም። በጋዙ ካፒታል ካመጣን በኋላ በሰው ላይ ነው ልማት የምንሰራው። የኛ ችግር ከመሬት በታች ያለው ሀብት ብቻ ሳይሆን ከመሬት በታች ያለውን ሀብት የሚለየው ሰውም አልተሰራበትም። በብዙ መልኩ ሀብቱን አያውቅም፣ መጠቀም አይችልም። ሀብቱን ለመከላከል ይገዳደላል፣ ለመጠቀም ሳይሆን እንዳይወጣ ይገዳደላል። ያን thinking የመቀየር ስራ በሰፊው ከሰራን ሀገር መጥቀም ሌላም ሀገር መጥቀም እንችላለን። እንደዚህ አወጥተው የተጠቀሙ ሀገራት እኛን እያገዙን ስለሆነ ከፖሊሲ አንጻር ሰፊ ዝግጅት ተደርጓል። እሱን በዝርዝር ስናይ የ legal reform ኡ አካል ተደርጎ ሊወሰድ ይችላል። እሱን ሁሉም ክልሎች ተወያይተው ግብዓት ሰጥተው የጋራ ሰነድ የሚሆንበትን መንገድ መፍጠር ያስፈልጋል። ሀብት መለየታችን ጥሩ ነገር ነው። የለየውን ሀብት አውጥተን መጠቀም ደግሞ በጣም important ነገር ነው። በየቦታው ወርቅ አለ፣ ፖታሽ አለ የምንለው ነገር ተቀብሮ እንዳይቀር ወጥቶ የ generation ህይወት የሚቀይር እንዲሆን ለሱ ነው እንደዚህ አይነት ኮሚቴ የሚያስፈልገው። የኢንቨስትመንት protection በሚመለከት ያው ማዕድን ላይ የሚሰራ ኢንቨስትመንት እንደሌላ ኢንቨስትመንት አይደለም። ማዕድን ላይ 90% trust ነው። በሀገር፣ በመንግስት፣ በህዝብ ላይ trust ማሳደር ነው። 10% ናት ገንዘብ የምትወጣዋ። ምን ማለት ነው? አንድ ሰው ሆቴል ለመስራት አንድ አመት 2 አመት maximum invest ያደርጋል። ከ2 አመት በኋላ harvest ማድረግ ይጀምራል። በሌላ ማንኛውም ሴክተር በአጭር ጊዜ ኢንቨስትመንቱን return ያገኛል። በማዕድን ዘርፍ የሚደረግ ኢንቨስትመንት ከፍተኛ ሀብት የሚጠይቅ ብቻ መሆኑ ሳይሆን ረዥም ዓመት ነው ኢንቨስትመንቱ። ስርዓት ካላመነ፣ አካባቢውን ካላመነ፣ መንግስት ካላመነ ሰው ዝም ብሎ ገንዘቡን አምጥቶ ከመሬት በታች እኛ ጋር ቀብሮ ሊሄድ አይችልም። በጣም important ነገር ነው ለኢንቨስተሮች አስተማማኝ climate መፍጠር፣ እንዲያምኑና ረዥም ዓመት አብረን ሰርተን ትርፋማ ትሆናላችሁ የሚል confidence ካልፈጠርንባቸው በስተቀረ እንደ industrial park አይደለም። Industrial park መንግስት shed ከሰራ በኋላ ማሽን አምጥቶ በ6 ወር በአመት ነው የሚያመርተው ሰውየው። በአመት ነው ኤክስፖርት የሚያደርገው። ወዲያው ነው ያወጣው ወጪ የሚሰበስበው። ማዕድን ጋር እንደዛ አይደለም። የእምነት ካፒታላችን ትልቅ መሆን አለበት። አምኖን መጥቶ invest እንዲያደርግ የሚያስችል ground መፍጠር አለብን። ለዚህ ደግሞ በየክልላችን እንደምናውቀው ወጣቱ ይደራጃል፣ ስራ ያስቆማል፣ ከተቀጠረ በኋላ ስራ አልሰራም ይላል። እንደዚህ አይነት ዝንባሌዎች ከዛም አልፎ አንዳንድ ማዕድን ሴክተር ላይ ለትናንሽ ነገር ዘረፋ ሰው ይሞታል። መላው የኢትዮጵያ ሕዝብና አመራር ማወቅ ያለበት አንድ የ investor አካል ሲገደል በብዙ ቢሊየን ማካካስ የማንችለውን አደጋ ሀገር ላይ ያስከትላል። የዳንጎቴ ስራ አስኪያጅ ሞተ ማለት ቀላል ዜና አይደለም። ሰው ሞተ ብቻ አይደለም። ኢትዮጵያ invest ማድረግ ችግር አለው የሚል message ከኛ አልፎ ለዓለም ይናገራል። International investors ናቸው። ሲመጡ ችግር ሲገጥማቸው በስፋት ይደመጣል። ሌላ ሰው ፍላጎት አያድርበትም። ከተሳካላቸው እሳ ከኛ በላይ እነሱ promoter ናቸው። ሲሳካላቸው እዚህ መጥቶ መስራት እንደሚያዋጣ ይናገራሉ። ብዙ ሰው እየመጣ ይሰራል። በማዕድን ዘርፍ ለውጥ አመጡ የሚባሉ ሀገራት ማዕድኑ መነሻ ካፒታል ሆኗቸው ከውጭ ኢንቨስትመንት የጠሩ እንጂ በማዕድን ብቻ የተለወጡ አይደሉም። ቻይና ማዕድን አላት። Middle East በሙሉ ማዕድን አለው። በማዕድን አይደለም ለውጥ እያመጣ ያለው። አሜሪካ ማዕድን ጋዝ አላት። Middle East በተለይ UAE የወሰን እንደሆነ ነዳጅ መሰረት ሆኗቸው ብዙ investor በመጥራት ነው ሀገር የቀየሩት። ሀብት አለን፣ ንብረት አለ፣ ብናፈስ እንቀየራለን፣ እናድጋለን፣ እናተርፋለን የሚል እንድምታ ፈጥረው ያም ማድረግ እንድንችል በኢንቨስትመንት protection ላይ ከፍተኛ ትኩረት ክልሎች ካልሰጠን በስተቀር ሰው አምኖ መጥቶ invest አያደርግ የሚለውን በደንብ ማየት ያስፈልጋል። Labor mobility እንደተባለው ነው፣ ግዴታ ነው፣ constitutional ነው። አንድ ሰው፣ አንድ ኢትዮጵያዊ ከየትኛውም ጫፍ የትም ቦታ ሕግን ተከትሎ ሰርቶ መኖር መብቱ ነው። ይህንን ለማድረግ ደግሞ ሁላችን ዝግጁ መሆን አለብን። ዝግጁ መሆን ለሁለታችን ጥቅም ነው። ሰው ባህር አቋርጦ በባህር ከሚሞትብን እዚሁ ባለ resource አብዛኛውን ሰው አስቀርተን ወደ ውጭ የሚሄደው ደግሞ ቅድም እንደተገለጸው በህጋዊ መንገድ የሚሄድበትን መንገድ መፍጠር ያስፈልጋል። ክልሎች መተባበር ብቻ ሳይሆን ተቋማት ለተባለው ያው የማዕድን ዘርፍ የከርሰ ምድር ሀብት አብዛኛው በ constitution እንደተቀመጠው የፌዴራል መንግስት ስልጣን፣ ከክልሎች የሚያስፈልገው በፖሊሲው እንዳመላከት ነው። ሶማሌ ክልል ሄደን ነዳጅ አውጥተን ዝም የምንል ሳንሆን አካባቢውንም የምናለማ እንድንሆን፣ ወርቅ የምናወጣበት አካባቢውን የምንቀይር እንዲሆን ፖሊሲው በጣም በርካታ ጉዳዮች መልሶ የተዘጋጀ ነው ያለው። ክልሎች ግን በዚህ ዘርፍ መተባበር constitutional መሆኑንም ማወቅ ያስፈልጋል። ሌብነት በሚመለከት በማዕድን ብቻ አይደለም፣ በሁሉም ዘርፍ ሌብነት አለ። ገንዘብም ጊዜም ሌላም አላስፈላጊ የሌብነት ምልክቶች አሉ። ሌብነት ያልቀነሰ፣ ሰፊ ጊዜ ያልሰራ፣ ያልተባበረ ሀገር ስለማይቀየር ሌብነት በውስጣችን እስካለ፣ ቀን ከሌት መስራት እስካልጀመረ ድረስ ማደግ መለወጥ አንችልም። ማደግ መለወጥ ከፈለግን፣ ለልጆቻችን መልካም ሀገር መተው ከፈለግን ብዙ ጉልበትና ጊዜ ማባከን ያለብን በስራ ነው፣ በማገዝ ነው፣ ለሌላው በመሆን ነው። ከዛ በመስረቅ ከሆነ ቀጣይነት ያለው እድገት ማምጣት ያስቸግራል። ይህን ብናይ በማዕድን ዘርፍ አንድ ትልቅ የኢትዮጵያን ኢኮኖሚ የሚለውጥ ሴክተር ስለሆነ በተነሳው መልኩ በትብብር ብንሰራ ውጤታማ ልንሆን እንችላለን። ከግብርና ጋር ግብዓትና ማሽነሪ በሚመለከት ከ import ጋር የተያያዘው እየተሰራበት ነው ያለው። አብዛኛው import substitute ማድረግ ነው። በተለይ ግብዓት አብዛኛውን substitute ማድረግ ነው። ለሱ ደግሞ ሰፋፊ ስራ የተሰራ ስለሆነ በዛ ማየት ነው። ማሽነሪም ኢንዱስትሪው እነዛ አይነት ማሽነሪ ማምረት እንዲችል ማገዝ ነው። እስካሁን ባለው ግን ትራክተር ሲገባ ታክስ አይከፍልም። መንግስት በብድር ነው ትራክተር አብዛኛው እያከፋፈለ ያለው። አይከፍልም ብቻ ሳይሆን ለግዥም አይከፍልም። መንግስት ገዝቶ አምጥቶ ነው የሚያከፋፍለው። ዋናው ችግር እሱ አይደለም፣ import substitute ማድረግ ነው። ሀገር ውስጥ የምናመርትበትን መንገድ መከተል ነው። እሱን በኢንዱስትሪ ዘርፍ የሚታይ ስለሆነ ከግብአትም አንጻር ማዳበሪያን ጨምሮ ለምሳሌ ጋዝ የምናወጣው mainly ለማዳበሪያ purpose ነው፣ input እንዲሆን ነው። ፖታሽም እንደዚሁ በዚህ አንጻር ማየት ጥሩ ይሆናል። የ service አሰጣጥ መቀየር አለበት። አሁን አገልግሎት ችግር አለ የተባለው ያው ease of doing business ያልነው እሱን ነው። አሰራር፣ ህግ፣ የ virtual service delivery gap ስለነበረው እሱ ለማሻሻል ነው ያልነው። ትክክለኛ ሀሳብ ነው፣ ግን የተሰራበት ስለሆነ በዛው ቢታይ ጥሩ ነው። ከቴክኒክና ሙያ ስልጠና ተያይዞ በሁሉም ኮሚቴ ውስጥ መሳተፍ ያስፈልጋል የተባለው ያው በዋናው ኮሚቴ የገባችሁበት ዋናው ምክንያት ለዛ ነው። ከ higher institution ቴክኒክ እና ስልጠና ዘርፉን የወሰንበት ዋናው ምክንያት በቀጥታ ጉዳዩ እናንተን ስለሚመለከት ነው። Hands-on የሆኑ ሰዎች መፍጠር ያስፈልጋል። ትክክል ነው።
ያን ግን በ list በ data ብቻ ሳይሆን በ market መወሰን ያስፈልጋል። አንድ ቦታ መጀመሪያ resource አለ ነው። ማዕድን 1 ሚሊዮን ሰው አሰለጥናለሁ ስላለ ስልጠና መስጠት አያስፈልግም። ያ resource አለ ወይ? የት ነው ያ resource ያለው? በምን ያህል ብዛት ነው ያለው? ስንት ሰው ብናስተምር ነው ያን ችግር የሚፈታው የሚለው ባለቀ ፕላን ሊሰራ አይችልም። እናሰለጥናለን፣ ስራ እንጀምራለን። ራሱ ስራው demand እያደረገ፣ market ኡ demand እያደረገ ሲሄድ እየሰፋ የሚሄድ ይሆናል። Applied ዩኒቨርሲቲዎች በየክልሉ ስለሚኖሩን ይህን ጉዳይ በቀላሉ መፍታት የሚቻል ይመስለኛል። ግን ስልጠና ብቻ ሳይሆን እውቀት፣ ገንዘብ፣ የ resource availability፣ አሰራር ስርዓት፣ system ኡ ተሰናስሎ outcome level ውጤት የሚያመጣ መሆኑን ማረጋገጥ ይፈልጋልና ነጥለን ስልጠና ብቻ ነው important፣ ካፒታል አቅርቦት ብቻ ነው important፣ መሬት ብቻ ነው important ካልን singular solution ነው የሚሆነው። የተሟላ systemic solution እንዲሆን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለውን ነገር አሰናስሎ ማየት ያስፈልጋል። ኮንስትራክሽን ለምን priority ያልተሰጠው የሚለው ተሰጥቶታል። እኛ እዚህ ያስቀመጥነው ከዚህ ቀደም ብዙ attention ያላገኙትን area ነው። ለምሳሌ ICT፣ ቱሪዝም በዚያ ልክ ስላልተሰጠው እንጂ ኮንስትራክሽን የማይነካው ሴክተር የለም። ኢንዱስትሪን ብንሰራ ኮንስትራክሽን ነው አብዛኛው። መንገድን ብንሰራ ኮንስትራክሽን ነው። መስኖን ብንሰራ ኮንስትራክሽን ነው። በቱሪዝም ዘርፍ የምናወራው እኮ ሆቴል እንስራ፣ መንገድ እንስራ፣ አውሮፕላን ማረፊያ እንስራ፣ የቀደመውን ጥንታዊ ቦታ እናድስ፣ ሁሉም ኮንስትራክሽን ነው። ኮንስትራክሽን የማይነካው ሴክተር የለም። ግን በራሱ attention ያለው በበጀታችንም ዘንድሮ ስናጸድቅ እንዳያችሁት ከፍተኛ ሀብት ያፈሰስነው መንገድ ላይ ስለሆነ ሴክተሩ የ attention ችግር የለበትም። አሁንም የኮሚቴ አባል ተደርገው ተቀምጠዋል። ወደ እነሱ ምንጠጋ ነው። ከኮንስትራክሽን ዘርፍ ለመንገድ ብቻ የሰጠነውን በጀት 50% ለቱሪዝም ብንሰጥ ብዙ ነገር ሊያመጣ ይችላል። ብዙ ሀብት፣ ብዙ attention ያላቸው ሌላውም ሴክተር ወደ እነሱ ይጠጋ የሚል እንጂ እነሱ ይቅሩ የሚል እሳቤ የለውም። በመንግስት ብቻ ነው ወይ ቅጥሩ፣ private sector የሚፈጥረው አይታይም የተባለው the whole ሀሳቡ private sector ነው። የዚህ ኮሚቴ the whole ነገር business climate እንቀይር ነው። Business climate ማለት በ public investment ሳይሆን በ private investment ያለውን ማነቆ እንፍታ ነው። የ private investment employment ላይ ቅድም እንዳያችሁት ከመንግስት ያነሰ ነው share ኡ። እሱን multiply ማድረግ አለብን። ያን ካላደረግን በመንግስት ኢንቨስትመንት ብቻ ችግሩ አይፈታም የሚል ነው አጠቃላይ ሀሳቡና ያንን prioritize የማያደርግ አይደለም። እቅዱም ኮሚቴውም መሬት እናቅርብ፣ energy እናቅርብ፣ ለኢንቨስትመንት ምቹ የስራ አካባቢ እንፍጠር፣ ሌብነት እንቀንስ፣ ቀን ከሌት እናግዝ እያልን ያለነው ለግል ሴክተር ስለሆነ በዛ ቢታይ ጥሩ ነው። የመንግስት ተቋም የማሰልጠን ልምምዱን በመንገዶች የተነሳው ትክክል ነው፣ ግን ወደ private መሄድ አለበት ነው። የመንግስት ተቋም መንገድ ብቻ አይደለም። አየር መንገድ ሁሉን ሰራተኞቹ waitress ም ይሁን technician ም ይሁን ፓይለትም ይሁን ሁሉም ሙያተኛ ሰፊ ጊዜ ወስዶ አስተምሮ ነው ስራ የሚያስገባው። ቴሌኮሙኒኬሽን ሰፊ ስልጠና ሰጥቶ ነው የሚያስገባው። For that matter social sector ም ቢሆን አብዛኛው የመንግስት ሰራተኛ ሰልጥኖ ስራ ይጀምራል ብቻ ሳይሆን በስልጠና ጊዜ ያሳልፋል። Product አልቆ ጨርሶ የመጣ ሰራተኛ ብዙ የለንም። ገብቶ የሚማር፣ ገብቶ የሚለማመድ ነው ያለን። ያን ግን ወደ ግል ሴክተር እንውሰደው። የግል ሴክተር ጥንቅቅ ያለ ሙያተኛ መጠበቅ ሳይሆን basic knowledge ያለው ሙያተኛ skill አድርጎ አብቅቶ መጠቀምን ይለማመድ። ወደ ህግ እንኳ ባንደርስ በኢንዱስትሪ ዩኒቨርሲቲ linkage ቀደም ላይ የጀመርነውን ስራ ይህንን ነገር ተግባራዊ የሚያደርግ የማሰልጠን የማስተማር ስራ የሚጀምር ይሁን ነው። ለምሳሌ ሆቴሎችን ብንወስድ በውጭ ኢንቨስትመንት ኢትዮጵያ ውስጥ የሚሰሩ ሆቴሎች 4 star ወይም 5 star ሆቴሎች ሰራተኛ ቋሚ ከሚቀጥሩት በላይ የስራ ልምምድ እያሉ ከዩኒቨርሲቲ graduate ያደረጉ ልጆች በጣም በትንሽ tip manager ብቻ እየቀጠሩ ነው ከአመት አመት የሚሰሩት። በስም መጥቀስ እችላለሁ። ሆቴል ናቸው፣ ተለማመድ ይላሉ። ወጣቶቹን ለመለማመድ ቋሚ ሰራተኛ አይደሉም። ትናንሽ ገንዘብ ነው የሚያገኙት። በጣም ይሰራሉ። ከነሱ ውስጥ best እየወሰዱ ቋሚ ያደርጋሉ። ይሄ አሰራር የውጮቹ ገብቷቸዋል፣ የኛዎቹ ያልገባቸው። ሰውን ማለማመድ ከዛ ውስጥ best መምረጥ የቅጥር ስርዓትም ያዘምናል። እንዲያውም በዛ የተጎዳ ያለነው እኛ ነን። ምክንያቱም አብዛኛው ሰው ባነሰ ክፍያ በነፃ ነው እየተጠቀሙ ያሉት የውጮቹ። በስፋት ማሰልጠን የሚጠቅመው ለተቋሙም ነው፣ የሰለጠነውም ሰውዬ በብቃት ስራው እንዲሰራ ያደርጋል። ዋናው ጉዳይ ከፌዴራል እስከ ክልል ቁልፍ ስራ የሚባለው የኢንቨስትመንት climate ማሻሻልና ስራ አጥነትን መቀነስ ነው። ወጣቱ ስራ አጥ በመሆኑ ቁጭ ቢል ችግር የለውም። ቁጭ አላለም። ጫት ውስጥ ነው ያለው፣ አሽሽ ውስጥ ነው ያለው፣ መጠጥ ቤት ነው ያለው። አብዛኛው survey የሚያሳየው ከ10 እስከ 20 ዓመት ያሉ ታዳጊ ልጆች በጣም አደገኛ በሆነ የባህሪ ልምምድ ውስጥ ነው ያሉት። ስራ አለማስያዝ ማለት የዕለት ጉርስ አለማጉረስ ብቻ ሳይሆን ትውልድ መግደል ጭምር ነው። ሊሰራ የሚችል ትውልድ ጉልበት እያለው እውቀት እያለው መጠቀም ሲገባን እኛ ስራችንን ካልሰራን የሚሰራው ጉልበት በተቃራኒው ጥፋት ይሆናል፣ የሚያጠፋ ይሆናል፣ አገር የሚጎዳ ይሆናል። ያ እንዳይሆን የአመራሮች ከፍተኛ ትኩረት ስራ አጥነትን መቀነስ ይሁን ብለን ነው ይህን ኮሚቴ ማደራጀት ያሰብነው። ወደፊት ደግሞ እያየን እናንተም እየገመገማችሁ ከተግባር እየተማር ይበልጥ እያዳበርነው መሄድ የሚያስችል ሁኔታ ይፈጠራል። ዋናው ነገር በ2012 3 ሚሊዮን ሰው ስራ ማስያዝ አለብን፣ እንችላለን። በቂ ዝግጅት አድርገናል። በቁርጠኝነት ገብታችሁ ከመራችሁት የሚሳካ ነገር ነው። ከዚያም በላይ መሄድ እንችላለን። ለዚህ ደግሞ ሙሉ confidence ያለን በመሆኑ በዚህ ውሳቤ በጋራ እንስራ።